ጽናትና ግርምሽን ወይም ጽናትና አባቷን ለማጣላት የውሸት አድርገው ያሰሩት የውርስ ወረቀት ጽናት እጅ ገባ። ሮማን እንግዲህ ጽናትን ከአባቷ ጋር ለማጣላት የውርስ በውሸት የተዘጋጀ የውርስ ወረቀት አዘጋጅታ ለናትናኤል ሰጠችው። ናትናኤል ደግሞ ወስዶ እቤት አስቀመጠው። ጽናት ያንን ወረቀት አንስታ ናትናኤል ምንድን ነው ወረቀት ብላ ስትጠይቀው አይ እንዳይከፋሽ፣ ነገር ግን አባዬ ነው እሱን ወረቀት ያመጣው አንብቤዋለሁ፣ ግን እንዳይከፋሽ ያው ለጥሩ ነገር አስቦት ነው፣ እኔ ግን አልተቀበልኩትም። እሱም ምንድን ነው ያለኝ ሴት ስለሆነች ጽናት አንተ ብታስተዳድረው ድርጅቱን ይበልጥ የተሻለ ይሆናል ብሎ ነው፣ እኔ ግን ይሄን አልተስማማሁበትም ብሎ አላት። ከዚያ በኋላ ጽናት በአባቷ ላይ ያለውን ተስፋ በጣም ተናደደች። ምክንያቱም ጽናት ለአባቷ ጀግናም ሴትም ወንድም ሆና አንድ አንድ ጀግና ወንድ ነው የምትታየው። በጣም የሚያጠናክራትና የሚወዳት የሚተማመንባት ግርምሽ አባቷ በእሷ ላይ በጣም ይተማመንባታል። ይሄ ደግሞ ሴራ የሮማን ሴራ ነው። ነገር ግን ጽናት ድራማ እየተሰራባት ወይም ሴራ እየተሰራባት መሆኑን አታውቅም። ቀጥታ አባቷን አኮረፈችው። አባቷም ደግሞ አንድ ቀን ለደቂቃ አኩርፋ የማታውቀው ጽናት በጣም አስጨነቀው። እሷም ደግሞ አልናገርም አለች። በመጀመሪያ ጽናትንና ብሌንን መርዝ እመርዘዋለሁ እያለ ከሮማን ጋር ሴራ እያሴሩ አባትሽን መርዝ መርዘው ነው ስትላት እሱ መድኃኒት የጨመረ መስሎት እየመሰለ ሱካር እየጨመረ ስያውት ብሌን ደግሞ መርዝ ነው የጨመረው እያለች ስትል ከዚያ በኋላ በውሸት እሷንና ብሌንን ቀረ አባባባቸው። ነገር ግን መልካም ጓደኛ ተራርቆ አይራራቅም። ሲጨንቃት ወደ ብሌን መታ ጭንቀቷን ስታዋያት መልሰው ታረቁ። አሁንም ጀግና የሆነችው ብሌን ከጋሽ ግርማ ጋር ሄዳ ሴራቸውን የእናቷንና የናትናኤልን ሴራ አክሽፈዋለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አዝናኝና ትምህርት አዘል የሆኑ ድራማዎችን እንከታተላለን። እንግዲህ በእንጀራ እናቷ የምትሰቃየው ጽናት ድራማ እንደቀጠለ ነው። ባለፈው እንግዲህ ናትናኤልና ሮማን በጠነሰሱት ሴራ ግርምሽን ማስወገድ አለብን፣ በመርዝ ውሃ ሰጥተን እንገላለን እያሉ ሲሉ ይህን ነገር ግን ሀቅን እየተጠቀሙት ሳይሆን የተጠቀሙት ነገር ምንድን ነው? ጽናትንና ብሌንን ለመለያየት ነበር። ያ ማለት ብዙ ጊዜ ናትናኤልን ብሌን ተከታተለዋለች እና ናትናኤል ውሃ ሲያመጣለት መድኃኒት የጨመረ እየመሰለ እንዲሁም ደግሞ ራት ግብዣ ላይ ተሰብስበው ብሌን እስከ እናቷ እና ጽናት ከእነ አባቷ ጋር ሆነው ናትናኤል ወደ ኩሽና ገብቶ ውሃ ሲያመጣ ብሌንና ጽናት ተከትለው ሲያዩት ከብርጭቆ ውስጥ መድኃኒት እንደሚያስገባ ሁለታቸውን ባይናቸው አዩ። እሱ ግን ያስገባው ስኳር ወይም ደግሞ እያስመሰለ ነበር። ከዚያ መታ ያን ውሃ ጠጣ ሲለው ናትናኤል ለአባቱ ወይም ለግርምሽ፣ ብሌን ደግሞ አንተ ይህን ውሃ ጠጣ መጀመሪያ ጠጣው ብላ ናትናኤል ራሱ እንዲጠጣው አደረገችው። ናትናኤልም እንግዲህ ጠጣው። ሲጠጣው ግን ናትናኤል ምንም ነገር አልሆነም። ያ ማለት ብሌን ውሸታምና እነሱን ናትናኤል እንደማትጠላው እንትን እያስመሰለ ከዚያ ጽናት እንድትጠላን ነበር ያደረጉት። ሴራቸው ይሄ ነበር። በዛም የተነሳ እኔም ጽናትም አይተሻል፣ በአይንሽ አይተሻል፣ ለምንድን ነው እኔን የማታምኑኝ? ምን እንደሆነ አላውቅም እንጂ መላይ ስጀምር ግን አንቺም አይተሻል ተባብለው ጽናት ጋ ተጣሉ ማለት ነው። ደጋግማ ስለ ናትናኤል ስትነግራት ወንድሟ እንደሆነና እንደምታምነው ጽናት ስትነግራት ጽናትና ብሌን ትንሽ ቅር ተባባሉ። ብሌንም ወደ ቤቷ ቀረች፣ ጽናት ጋር መሄዷን ተወች። አሁንም በተደጋጋሚ ተለያዩ ብለው ጽናትና ደግሞ አባቷን ለማጣላት ሮማንና ናትናኤል ወደ እነ ጽናት አባት ዞረ። እሱ ምንድነው ሮማን ያሴረችው እንግዲህ ሴራ።
የውርስ ድርጅቱን እንግዲህ ውርስ አድርጋ የ artificial ወረቀት የውርስ ድርጅት አዘጋጅታ ለናትናኤል ሰጠዋለች። ናትናኤል ነጽናት ቤት ወስዶ ቤት አስቀምጠው ጽናት ስታይ ጽናት ከአባቷ ጋር ትጣላለች ይባባሉና ጽናት ደግሞ ያን ወረቀት ስታየው ናትናኤልን ትጠይቀዋለች። ናትናኤል ደግሞ አይ አባዬ ነው ያመጣው፣ ግን ይህን ሀሳብን አልተስማማሁበትም። እሱ ያደረገው ደግሞ ከሴት ወንድ ይሻላልና አንቺ ሴት ነሽ ቢያንስ ወንድ ያታላታል ብዙ ነገር አለና አንተ ብትመራው ይሻላል ብሎ ነው ይህን ነገር ያደረገው። እኔ የለሁበትም፣ እኔ ግን አልተቀበልኩትም ሀሳቡን ይላታል። እንግዲህ እዚህ ጋር ምን ተፈጠረ? ጽናት አንደኛ ያቺ ጀግና ነሽ ጎበዝ ነሽ ብሎ የሚተማመንባት አባቷ እንደማይተማመንባት አንድ ወደ ልቧ እንትን አለ። ሁለተኛ ደግሞ እንዴት ይሄን ያደርጋል አባት ይሄን ያደርግም ብላ ስትለው እንግዲህ አድርጎታል፣ ግን ከመጥፎ አትይበት ያው አንተ ትሻላለህ ብሎ ነው እንጂ እኔ እሱ ቤት ደግሞ እኔ አልተስማማሁበትም አለ። ራሱን ያኔ ነፃ ለማድረግ ናትናኤል ማለት ነው። ከዚያ በኋላ ጽናት በአባቱ አዘነች ማለት ነው። አባቴ እንዴት ያደርጋል እንደዛ ጎበዝ ነሽ ጀግና ነሽ የኔ ልጅ እያለ እንደሚተማመንብኝ እያሳየኝ እያሳደገኝ አሁን እንዴት ወንድ ልጁ ቢመጣ እንደዚህ ያደርገኛል ብላ በአባቷ በግርምሽ በጣም አዘነች ማለት ነው። ስለዚህ ግርምሽና ጽናት ተራራቁ፣ ተኳረፉ ማለት ነው። ግርምሽ የነገር ሴራው የተሰራበት አልገባውም። ግርምሽ ደግሞ ናትናኤል ሲጠይቀው ጽናት እንደው ምን ሆና ነው የከፋት አኩርፋኛለች ሲለው አይ እኔ አላቅም ምንም ነገር፣ ነገር ግን እንዳትነግራት የሆነ ነገር ምስጢር ነግራኝ ነበር ብሎ ይነግረዋል። እሱ ምንድን ነው ሲለው ባቢ ደውሎላት እንጋባና ድርጅቱን አውርሽኝ ባንድ እንውረስና እንስራ ብሎኛል፣ ግን ይህን ነገር አባቴን እንዴት ነው የምነግረው ብላ በዚህ ነገር ተጨንቃለች ብሎ ወደ ባቢ ወስደው ነገር ባቢ እንደዚህ ገንዘብ ቀርቦ ገንዘብ ፈልጎ እንዳልሆነ የቀረባት ጽናትን አውቃለሁ። ባቢ እንደዚህ ያለ ሰው አይደለም እንዴት ይላል ሲለው ግርምሽ ደግሞ አይ ባቢ ሄደበት ሀገር አሁን በጣም ቸግሮት እና አጣብቂ ውስጥ እንደሆነ ነው የነገረች። ስለዚህ ሌላት ይችላል ሰው እኮ ይቀየራል፣ ሄደበት ደግሞ እንዲህ አስቧል አልሆነለትም ይለዋል። ከዚያም በኋላ እንግዲህ ያንን ወረቀት አምጥታ ብሌን ጋ ብሌን አታኩርፊኝ፣ ይቅርታ እኔ የሚረዳኝና ከአንቺ ሌላ የሚረዳኝ የለኝም ሰው ታውቂያለሽ፣ ይቅርታ ላደረግኩት ነገር ሁላ ብላ ያንን ወረቀት የውርስ ወረቀት ለብሌን ታሳየታለች። እንዴት እንደዚህ ይሆናል ብላ ብሌን ደግሞ የእናቷንና የናትናኤልን ሴራ ታውቃለች። ብሌን እናቷን ካሁን በኋላ ግን ይሄንን ናትናኤልን ጋር እየሄድሽ የምትሰሪውን ስራ አቁሚ፣ በነጽናት ላይ ያለውን ሴራ አቁሚ ባክሽ፣ መጨረሻ አንቺን ነው የሚጎዳሽ ትላታለች። የብሌን እናት ደግሞ እንደዚህ ያለ ነገር አቁሚ፣ ከጽናት ቤትም አትሂጂ፣ ጽናት ጋርም አትገናኝ እባክሽ፣ እናቴ ነኝ እናትሽ ነኝና አክብሪኝ እይ ብላ ስራው እንደማትተው ትነግራታለች። ብሌን እናቷን ከጽናት ጋር ነው ማድረው ብላ ትሄዳ እናቷ ባፈቅድላትም ግዴታ ሄዳ ጽናት ቤት ስትደርስ ናትናኤል አትገቢም ብሎ እጇን ይዞ ጠመዘዛት። ያን ሲጨቃጨቁ ጽናት ከመኝታ ቤት ወጥታ ምንድን ነው ስትል አይ መሰላም እየተባባልን ነው ብለው ሸወዷት። ጽናት እንደገና በቃ ግቢና ረፊ ምናምን አለቻት። አየህ ናትናኤል እኔ እረፊ በሊ ጠጪ ነው እንጂ ተብዬ የምስተናገደው እንዳንተ ውጭ መባል አይደለም። በቅርቡ ደግሞ እኔ አንተ የምንወጣው ማንኛችን እንደሆን አሳይሃለሁኝ። ድርጅቱን ቦርስ ደግሞ ተሸክመው አትሄድም። ስለዚህ ተሸክመው ትሄድ እንደሆነ አሳይሃለሁኝ፣ የምታሰረውን ስራ አቅብሃለሁ ብላ ትታው ትሄዳለች። ያን ጊዜ ናቲ በጣም ይቃጠላል። እንደማይችላት አወቀ። እናቷን ደውሎ ከተገናኙ በኋላ ቆይ አንቺ እኔ ብቻ እንሰራውን ፍላጎትሽ አንድ ልጅሽን መያዝ አቅቶሽ ነው እንዴ? ይቺ ልጅሽን እያለች እንዴት ልስራ? ሴራው ከሸፈብን እኮ እያለ ብሌን ማለት ስለማታውቃናት ምንም ነገር አይበግራትም። እኔ አልችላትም እሷ ስለማታውቃን ቁሚ ብትባል አትቆም እንደዚህ ናት። ግን እሷን ደግሞ ተዋ ችግር የለውም ተዋል። ናትናኤልም ብሌን እያለች ስራ መስራት አልችልም ብሎ ትቷት ይሄዳል። ብሌን ጋሽ ግርማ ይጠራና ባለፈው ያልሽኝ ነገር ቆሜ ማዳመጥ ነበረብኝ፣ ይቅርታ። አሁን ግን እስኪ ታስፈልግኛለሽ። ናትናኤልን የጠላሹ ለምንድን ነበር? እስኪ ያለው ነገር ምን እየሰር ንገሪኝ እንደገና ደግሞ ጽናትም አኩርፋኛለች ምንድን ነው ብሎ እንዴት ዛሬ ልጠይቅ የቻልክ ባለፈው ስላችሁ ዝም ብላችሁኛል እንዴ ትለዋለች ብሌን። አይ አሁን እንደገና ሳስታውሰው ልክ መሆኑን አወቅኩኝና ያለውን ነገር ንገሪኝ ይላታል። እና ደግሞ ጽናት አኩርፋኛለች ምንድን ነው ነገሩ ምንድን ነው ነገሩ ትላለህ። እንደ ራስ ሁሉን ነገር እየበላሸክ ውርሱን አውርሰህ የለ እንደ ድርጅቱን ከዚህ በላይ ምን ትሁን ልጅቱ ታዲያ ስትለው ማለት ምን ማለት ነው ይላል። እንዴ ራስህ አይደለህ እንዴ ለናትናኤል ድርጅቱን ያወረስከው? ወረቀቱን አይናት አይታ ነው እንደዛ የተቀየመችው። እሷ ገንዘብ ወዳ ብቻ አይደለም፣ ነገር ግን የምትተማመንባት ልጅህ እንደማትተማመንባት ስታቅ ነው ጽናት በጣም የተጎዳው ልቧ ትለዋለች። ምን ማለት ነው ደግሞ ይሄ ማን ያወረሰው? እንዴት ያለ ሴራ እየተሰራብን ነው ብሎ እሱም እንደገና ይደነግጣል። ከዚያ በኋላ እንግዲህ ግርምሽና ብሌን ተስማምተው ናትናኤልን ሴራ እንዴት እንደሚያከሽፉ ተመካከሩ። ከዛ በኋላ እንግዲህ ማክሸፍ አለ ሳይቀርመን መቅደም አለብን ተባብለው ግርማና ብሌን ይስማማሉ። ከዚያም በኋላ ይህንን ሴራ ግን ጽናት እንድታቅብን አንድ መፍትሄ ማድረግ አለብን አለች። እሱም ምንድን ነው ያደረገችው? ግርምሽ አለበት ቢሮ ገብታ ቁጭ ብላ ወረቀቱን ይዛ ያኔ የውሸት የውርስ ወረቀት ጽናት ትደውልና ቶሎ ቢሮ ነው ትላታለች። ከዛ አባት ያለ ብሎ ደግሞ ግርምሽ አለ ብሎ ናትናኤል ሲመጣ እሷ ቁጭ ብላለች። ከዚያ በኋላ ቁጭ ካለች በኋላ ድርጅቱን እትወርስ ነበር አይደል? እንዴት ነው የምትወርሰው? ግን ይሻላል እኮ አንተ ወርሰህ ወይም አንተ ሰርተህ እኮ ይህን ነገር ብትይዘው ከጽናት ይሻላል ምናምን እያሰትቀልድበት እሱ ምን እያልሽ ነው? ውርስ ምን ሰርቶ መለወጥ ነው እንጂ የምን ውርስ ነው? እኔ ብቻ ነኝ እንዴ ደግሞ የምወርሰው ይላታል። ያንን ወረቀት አውጥታ ስታሳየው ወረቀቱን ይዞ እንክርፍፍ ብሎ ቀረ። ሲያየው ገለባብጦ በጣም ደንግጧል። ያን ወረቀት ይዞ እንደዚህ ደንግጦ ሲያይ የደወለችላት ጽናት ደግሞ ጓደኛዋ ብሌን ደውላላት ነበር። ድንገት ግብት ትላለች። እዛው ላይ ደግሞ ደንግጦ የብስ ክርር ብሎ ዝም አለ ናትናኤል ማለት ነው። ያ ማለት እንግዲህ ብሌን በ system የናትናኤልን ሴራ ጽናት እንድታውቅ አደረገቻት ማለት ነው። ስለዚህ መልካም ጓደኛ እና ጠንካራ ጓደኛ ይኖረን። በእውነት እኛ ብዙ መከራ ይደርስብናል፣ ግን ከጎናችን እኛን የሚጠብቀን ሰውና ታማኝ ጓደኛ ካለን የመቼም አንወርቅም። እኔ በብሌንና በጽናት ጓደኝነት በጣም ነው በእውነት የተደሰኩት። ምንም ይሁን ምንም ተቃይመው ራሱ አይቀያየሙም። ብሌን ማለት በጣም በጣም ከወንድም ከእህት በላይ ናት። አብራ ብታድግም ልክ እህትና ወንድም ራሱ እንደሱ አያስብም። እንግዲህ የሮማንና የናትናኤል ሴራ ከሽፎባቸዋል ማለት ነው። አሁን ሴራቸው ደግሞ ሌላ እንቀይራለን እያሉ የተመካከሩ ነው። ግን ቢሆንም ብሌን እንግዲህ የገዛ እናቷ ገንዘብ ለማግኘት እንዲህ አለ በጓደኛዋ ላይ እና በንጹህ ሰው ላይ ግፍ እየሰራች፣ ልጅቱ ግን እንደሱ አይደለችም። በሀቅ መንገድ የራሷን በሴትነቷ ኮርታ ፈርታ እንኳ አልተወችም። አልሆነ ሰው ጋር እየተጋፈጠች በሀቅ መንገድ እየሄደች ነው። አይታችኋል። ከአንድ ቤት እንግዲህ እናትና ልጅ በሀቅ መንገድ ስትሄድ፣ እናት ደግሞ በውሸት መንገድ ሄዳ የሰውን ገንዘብ ለማንጣት እየጣረች ነው። ከዚህ ድራማ ምንድን እንማራለን? ሁሌም በሆነ ውሸት ተደብቃ አትቀርም። በሀቅ መንገድ ብንሄድ ግን ትንሿ ነገር ትበቃናለች። በውሸት የመጣ ነገር ያለንን ነው ይዞ ነው የሚሄደው። አስባችሁታል እንግዲህ። ስለዚህ እንደ ጽናት እና እንደ ብሌን ጓደኛሞች በጣም ደስ የሚል የለም በአሁኑ ሰዓት አብዞ ማለት ነው። ምንድን እሱ ያለ ጓደኛ ያለ ሄደዝቀን ብሌን ማለት ጀግና ልጅ ናት በእውነት በሀቅ መንገድ የቆመች ማለት ነው። እንግዲህ ናትናኤል እና ሮማን በጣም ነው የተቃጠሉት። ብሌን አሸነፍኳት ሲሉ ወይም ደግሞ ብሌን ከጽናት ጋር ለያየ ሲሉ፣ ጽናት እንግዲህ ከግርምሽ አባቷ ጋር ለያየ ሲሉ ጭራሽ ስራቸውን ቁጭ አድርጋ ስራቸውን አክሽፋባቸዋለች። ቀጣይ እንጠብቃለን። ሌላ ይበል subscribe፣ like እያደረጋችሁ ቤተሰብ ሁኑ።